አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ በአላህ ስብሓነሁ ወተዓላ ፍቃድ ዛሬ የምንመለከተው ርዕሳችን አልዓመል አው አልከስቡ ፊ መንዙር ልእስላሚ ወአህምየቱሁ፣ ስራ ወይም ከስብ፣ የትኛውም የስራ አይነት በሸሪዓ የተፈቀዱ የስራ አይነቶች በእስላም እይታ ምን ይመስላሉ የሚለውን በተለይ ስራን መስራትን በተመለከተ እስላም ምን ይላል የሚለውን ነገር ለማየት እንሞክራለን። በዚህ ርዕሳችን የምንመለከታቸው ዋና ዋና ነጥቦች አልሐሱ ዐለል ዐመሊ ወተከሱብ፣ እስላም ስራ እንድንሰራ ከስብ እንድንከስብ የሚያበረታታ፣ የሚያነሳሳ፣ የሚያዝ መሆኑን እንመለከታለን። ሌላው ዱሉኒ ዐለ ሱቅ በሚል ርዕስ ወደ ገበያው አመላክቱኝ በሚል ርዕስ ሰሓቦች ለስራ የነበራቸውን ትኩረት እናያለን። ከዛ በመቀጠል ደግሞ ኢንሻአላህ ሐላል ስራ ስንሰራ የተገኘውን ሳይሆን ሐላል ስራን መርጠን መስራት እንዳለብን የሚያመላክቱ ነጥቦች እናያለን። ከዛም በማስከተል አንድ ሙስሊም ወደ ስራው ዓለም ሲገባ እይታው ምን መሆን አለበት? ዓላማው ምን መሆን አለበት? ሰዎች ስራን ሲሰሩ ወይም ስራን በተመለከተ ያላቸው እይታ ምን ይመስላል የሚለው ለማየት እንሞክራለን። ሌላው ዘሙ ተሰውሊ ወልበጣላ፣ ስራ ፈትነትና ተመጽዋችነት በእስላም የተወገዘ መሆኑን እንመለከታለን። ሌላው እስላም ድህነትን ለመዋጋት የቀየሳቸው የተጓዘባቸው ሂደቶችን እንመለከታለን። በዚሁ ስር የአሰሪዎች፣ የድርጅት፣ የሆነ ንግድ ማዕከል አመራር የሆኑ አካሎች ሰራተኞቻቸውን ለስራ ከማበረታታት የተነሳ የሚጠበቅባቸውን መስኡልያን እንመለከታለን። ህብረተሰብ ውስጥ ስራ ማይሰሩ አካሎች ይኖራሉ። እነዛን አካሎች እንዴት ነው ከድህነት ማላቀቅ የሚቻለው የሚለው ነጥብ እናያለን። በስተመጨረሻ አኽላቅያት አታጅር ሙስሊም፣ ሙስሊም ሰራተኛ ወይም ነጋዴ ሊላበሳቸው የሚገቡ የሆኑ ባህሪያቶችን፣ ስነ ምግባሮችን ለመመልከት እንሞክራለን። ና ወደ ርዕሱ መንደርደሪያ ስንገባ እንደምታውቁት እስላም ሁለገብ ነው። ሁሉንም ነገር ያካተተ ነው። አላህ ስብሓነሁ ወተዓላ በቁርአን ውስጥ ማ ፈረጥና ፊል ኪታብ ሚን ሸይ ይላል። ቁርአን ውስጥ ምንም የተውነው ነገር የለም። ሁሉም ነገር በቁርአን ተዘግቧል፣ ተጽፏል። ከዛ ውስጥ አንዱ የስራ ሂደት ነው። ዒባዳ እስላም መንፈሳዊም ነው ዓለማዊም ነው። ስለ ውስጣችንም ይናገራል፣ ስለ ውጫዊ ህይወታችንም ይናገራል። ሁሉንም ያስተምራል። ዒባዳንም ያስተምራል፣ ማህበራዊ ህይወትንም ያስተምራል፣ የስራ ሂደትንም ያስተምራል። እንደምታውቁት በተለይ ፍቅህ ቀመስ የሆናቸው ፍቅህ የትኛውም መዝሀብ ፍቅህ የቀሩ በግልጽ የሚያውቁት ነው። ኪታቡል ቡዩዕ የግብይት ኪታብ የሚል አለ። እንደገና ኪታብ አልሙዛራዓት አለ፣ ስለ እርሻም አለ፣ ስለ አርብቶ አደርም አለ። ስለተለያዩ የስራ ዘርፎች በግልጽ በኪታብ በብዙ ኪታቦች የተነገረና ብዙ ዑለማዎች የጻፉበት የሆነ ርዕስ ነው። ከዚህ አንጻር ምን ማለት ነው? ይህ ማለት እስላም የስራን ሂደት አንድ ሰርቶ ማግኘትን ያስተማረ፣ ያበረታታ፣ ስርዓትና ደንብ አዳብ ያስቀመጠለት መሆኑን እንመለከታለን። ይህ ሆኖ ሳለ ግን በአሁኑ ሰዓት አብዛኛው ሙስሊም ወይም አብዛኛው ሰው ማለት ይቻላል ወደ ስራው ዓለም ሲገባ ገቢ ያስገኛል ብሎ ያሰበው ቦታ ሁሉ ይገባል። ያ ገቢ የገባው በምንድን ነው?
በሐላል ነው፣ በሐራም ነው፣ በሚፈቀድ መንገድ ነው፣ በማይፈቀድ መንገድ ነው የሚለውን አያስብም። ብቻ ገንዘብ በእጁ ከገባ፣ ገንዘብ በኪሱ ማስገባት ከቻለ ሰራው ብሎ ያስባል። ይህ ስራ ሊባል አይችልም። በእጅህ ገንዘብ ስለገባ ወይም በኪስህ ወይም በአካውንትህ ገንዘብ ያስገባልህ ነገር ሁሉ ስራ ተብሎ ሊጠራ አይችልም። ስራ ማለት የስራን ሂደት ያሟላ፣ ሸርጡን ያሟላ፣ አግባብ በሆነ መንገድ ያገኘው ገንዘብ ነው እንጂ ሰርቼ አገኘው ብለህ የምትለው አግባብ ባልሆነ መንገድ የተገኘ ገንዘብ ስራ ተብሎ ሊጠራ አይችልም ነው። ና ስራ መስራት በእስላም እንደ ሁክም ስንመለከተው ዋጅብ የሚሆንበት አጋጣሚ አለ፣ ሱና የሚሆንበት አጋጣሚ አለ። ዋጅብ የሚሆንበት አጋጣሚ ما لا يتم الواجب إلا به فهو واجب፣ አንድን ዋጅብ የሆነን ነገር ለመተግበር የግድ ሌላን ነገር ማድረግ ካለብን ያም ነገር ዋጅብ ይሆናል። ለምሳሌ ሰላት መስገድ ዋጅብ ነው። ስንሰግድ ሀፍረተ ገላን መሰተር፣ ልብስ መልበስ ዋጅብ ነው። ልብሱን ደግሞ ለማግኘት ስራ መስራት ያስፈልጋል። ስለዚህ ስራ መስራት ዋጅብ ይሆናል ማለት ነው። ወላጆችን መንከባከብ ዋጅብ ነው። ይህን ዋጅብ ለመወጣት ስራ ያስፈልጋል። ስለዚህ ስራ መስራት ዋጅብ ይሆናል ማለት ነው። ምስትህን መቀለብ፣ ልጆችን መቀለብ ዋጅብ ነው። ይህን ግዴታ ዋጅብ ለመወጣት ስራ ያስፈልጋል። ስለዚህ ስራ መስራት ዋጅብ ግዴታ ይሆናል ነው። ሱና የሚሆንበት አጋጣሚ ሰደቃ መስጠት ሱና ነው። ሱና የሆነን ሰደቃ ለመስጠት ስራ መስራትም ሱና ይሆናል ማለት ነው። ስለዚህ የስራ ዓለም ውስጥ ስንገባ እይታችን የታዘዝነው አላህ እኛን ያዘዘንን ትዕዛዝ ልንፈጽም ነው የገባ ነው በሚል ንያ ነው የምንገባው ማለት ነው። ወደ ስራ ስንገባ ዓላማህ መሆን ያለበት ብር የማከማቸት ዓላማ መሆን የለበትም። በምታገኘው ብር የምታውለውን ነገር እያሰብክ ነው። ዘካውን እያሰብክ፣ ሰደቃውን እያሰብክ፣ ሐጁን እያሰብክ፣ ወላጆችን መንከባከብን እያሰብክ፣ ዘመዶችን መንከባከብ እያሰብክ፣ ምስትህን፣ ልጆችህን፣ ራስህንም ከሐራም ነገር መጠበቅ፣ ከወንጀል መጠበቅን እያሰብክ፣ ከአላህ ጀነት መግዛትን እያሰብክ፣ እነዚህ ነገራቶች በሙሉ ብር ይፈልጋሉ። ብርን ለማግኘት ደግሞ ስራ ይፈልጋል። ስለዚህ ወደ ስራ የምትሄደው እነዚህን ለማሳካትና ለመተግበር ነው ማለት ነው። ስለዚህ እነዚህ ነገራቶች አንዳንዶቹ ዋጅብ ናቸው፣ ከዛ አንጻር ስራውም ዋጅብ ይሆናል። አንዳንዶቹ ሱና ናቸው፣ ከዛ አንጻር ስራህም ሱና ሊሆን ይችላል። መርሐባ። ስራ መስራት እንደምታውቁት በሰው ልጅ ህይወት ውስጥ ወሳኝና አንገብጋቢ ጉዳይ ነው። የሰው ልጅን ስራ ተብሎ ብዙ አይመከርም። ምክንያቱም ባትመክረውም ተፈጥሯዊ ባህሪው ራሱ አላህ ሲኸልቀን ራሱ ውስጣችን ላይ ያኖረው ጠቢዓ ወደ ስራ እንድንሄድ፣ ወደ አዱንያ እንድንሄድ ያነሳሳናል። ባይሆን ግን እስላም እዚህ ጋር ፑሽ የሚያደርገው፣ የሚጨምረውና የሚገፋው ወደ ስራ ስትሄድ ዓላማህን አስተካክል። ዓላማ ያስጨብጣል። ዓላማ አኼራን ከአላህ ጀነት ለመግዛት፣ የተጣሉብህን ግዴታዎች ለመወጣት በሚል ይሁን እንጂ ብርን ማከማቸት ላይ መሆን የለበትም ነው። ወደ ስራው ስትሄድ ከወንጀል አካሄዶች ያለ አግባብ ከመክበር እንድትጠነቀቅና አግባብነት ባለው መንገድ ሀብት እንድታመጣ የማስተማር ሂደትን ስራ ነው የሚሰራ። ና አላህ ስብሓነሁ ወተዓላ ያለንባትን ዱንያ ስንኖራት ከስራ አንጻር እንዴት ሆነ ማሰብ እንዳለብን ሲገልጽ አላህ ምን ይላል? አላሁ አለዚ ኸለቀ ሰማዋት ወልአርደ፣ አላህ ነው ያ ሰባት ሰማያትን የፈጠረ እንዲሁም ምድርን የፈጠረ። ወአንዘለ ሚነ ሰማኢ ማአ፣ ከሰማይ አላህ ውሃን አወረደ። ፈአኽረጀ ቢሂ ሚነ ተመራት፣ በወረደው ውሃ በዘነበው ዝናብ የተለያዩ ፍራፍሬዎች፣ ጥራጥሬዎች፣ አትክልቶች ይበቅላሉ። ይህን እነዚህ የሚበቅሉት ሪዝቀን ለኩም ለእናንተ ርዝቅ ነው። ለእናንተ ርዝቅ ነው አላህ ይህን ያደረገው። ወሰኸረ ለኩም ልፉልከ፣ እንዲሁም አላህ ስብሓነሁ ወተዓላ መርከቦችን ጀልባዎችን አገራላችሁ። ሊተጅሪየ ፊል ባሕሪ፣ ባህር ላይ ውቅያኖስ ላይ እንድትጓዙባቸው። ወሰኸረ ለኩም ልአንሃር፣ ወንዞችም ይፈሳሉ። በወንዞችም በመስኖነትም እንዲሁም ለእርሻ ትጠቀማላችሁ፣ ለመጠጥም የተለያዩ አገልግሎቶች የሚውሉ የሆኑ ወንዞችንም እንዲፈሱ። እንደምታውቁት ወንዝ በመፍሰሱ ነው። የኤሌክትሪክ የኃይል ትልቁ ምንጭ ወንዝ ነው። የኃይል ትልቁ ምንጭ ውሃ ነው፣ ወንዝ ነው። ይህንም አላህ ስብሐነሁ ወተዓላ ያደረገው ለእኛ ነው። የኤሌክትሪክ ኃይል ደግሞ በአሁኑ ሰዓት የተለያዩ ፋብሪካዎች የሚንቀሳቀሱት በኤሌክትሪክ ነው። የኤሌክትሪክ ኃይል ምንጩ የት ነው ከተባለ አብዛኛው ከውሃ ነው። ወሰኸረ ለኩም ሸምሰ ወልቀመረ፣ ፀሐይንም ጨረቃንም አላህ ለእናንተ ያገራላችሁ ነው። በፀሐይም የኤሌክትሪክ ኃይል አለ። አሁን በዚህ በኤሌክትሪክ ኃይል ፀሐይ ለሰውነታችን ቀለብ ነች፣ ለምንዘራው ነገር እንዲበቅል ቀለብ ነች። እንደገና የኃይልም ምንጭ ነች። ይህን ሁሉ አላህ ስብሐነሁ ወተዓላ ቀንና ማታንም አገራለን። ወአታኩም ሚን ኩል ማ ሰአልቱሙህ፣ የምትጠይቁትን ሁሉ በየአይነቱ አላህ ስብሐነሁ ወተዓላ ይሰጣችኋል። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ እንደው በጥቅሉ የአላህን ጸጋ አላህ ለእናንተ የዋለላችሁን ውለታ ብትቆጥሩ ብትቆጥሩ አትዘልቁትም ይላል አላህ ስብሐነሁ ወተዓላ። ከዚህ ከቁርአን አንቀጽ መጨረሻ አላህ በምን ይደመድመዋል? ኢነል ኢንሳነ ለዘሉሙን ከፋር፣ የሰው ልጅ ግን በዳይና አስተባባይ ነው ይላል አላህ፣ ከሃዲ ነው ይላል። ይህን ሁሉ አላህ ምንድን ነው የሚለን? ገበሬውም አረስኩ ብሎ የሚያመጣው እርሻ ዝናቡ ባይዘንብ የለም፣ አፈሩ መሬቱ ባይኖር የለም፣ ፀሐይዋ ባትወጣ ባትገባ የለም። የተለያዩ ፋብሪካዎችም አመረትን የሚሉት ምርት ቴክኖሎጂ የሚባለው ነገር ሳይንሶች ደረሱበት የሚባለው ነገር የፀሐይ ኃይል ባይኖር፣ የውሃ ኃይል ባይኖር፣ ባህር ውቅያኖስ ባይኖር የለም፣ ባዶ ነው። ይህን ሁሉ አላህ እየዘረዘረ የሚነግረን የርዝቃችን ምንጭ፣ የስራችን ምንጭ፣ የከስባችን የእንቅስቃሴያችን ምንጭ የሆኑ ዋና ዋና ነጥቦችን አንስቶ ይህን ሁሉ አላህ አድርጓል። እንደ አላህ ያደረገው ቢዘረዘር የሚያልቅ አይደለም ለእናንተ ይላል አላህ። ሆኖም ግን እናንተ ግን አመስጋኞች አይደላችሁም፣ ወደ አላህ ተመላሾች ግን አይደላችሁም እያለ አላህ እችን ዓለምና የያዘችው ነገር በሙሉ የፈጠረው ለእኛ መሆኑ ይነግረናል። ርዝቀን ለኩም ለእናንተ ነው የተፈጠረው። ለእኛ ከተፈጠረ በደንብ መስራት አለብን ማለት ነው። ወንዙ ላይ መጠቀም አለብን፣ ባህሩ ላይ መጠቀም አለብን፣ በፀሐይ መጠቀም አለብን፣ በጨረቃ መጠቀም አለብን፣ በሰማዩ በምድሩ መጠቀም መስራት አለብን። በቃ ይህ ሁሉ የተፈጠረው ለእኛ ነው። ስለዚህ እኛ ይሄን ነገር ህያው ማድረግ አለብን። በባዶ ማለፍ የለበትም ሳንጠቀመው ነው። መርሐበን። ሌላም አላህ ስብሐነ ወተዓላ በቁርአን ምን ይላል? ለይሰ ዐለይኩም ጁናሑን አን ተብተጉ ፈድለ ሚን ረቢኩም። ሱብሓነላህ። እዚህ ጋር ደግሞ አላህ የስራን ሂደት ያነሳው ከዒባዳ ጋር አያይዞ ነው። ሐጅ ላይ ማለት ነው። ሰዎች ሐጅ ሲያደርጉ ለሐጅ ብሎ ነው የሚሄዱት። ዒባዳ ነው፣ ጀነት መግቢያ ነው፣ ዋጅብ ግዴታን መወጣጫ ነው። ሆኖም ግን እዛውም ላይ ከስብን መከሰብ ትችላላችሁ ይላል አላህ። ለይሰ ዐለይኩም ጁናሑን አን ተብተጉ ፈድለ ሚን ረቢኩም፣ ጥፋት ወንጀል የለባችሁም የሐጅ ስራ ላይ ያላችሁ ንግድን ብትነግዱ ይላል፣ ርዝቅን ብትፈልጉ ይላል። ፈኢዛ አፈድቱም ሚን ዓረፋቲን፣ ሐጅ ላይ ከዓረፋ ምድር ስትመለሱ ፈዝኩሩላህ ዒንደ አልመሽዐሪ አልሐራም፣ ሙዝደሊፋ ላይ ሁናችሁ አላህን ዘክሩ፣ አላህን አውሱት፣ አወድሱት። ወዝኩሩሁ ከማ ሀዳኩም ወኢን ኩንቱም ሚን ቀብሊሂ ለሚነ ዳሊን። ከዚህ ቀደም ምንም ማታውቁ ጃሂሎች መንገድ የሳታችሁ ብትሆኑም አሁን አላህ መርቷችኋልና ለዚህ አላህ ስለመራችሁ አላህን ልታወድሱት ልታመሰግኑት ይገባል። ዒባዳንና ስራን ጎን ለጎን አላህ ያያያዘ መሆኑን ስናይ ለስራ የተሰጠውን ትኩረት አሁንም እንመለከታለን። ይህን የቁርአን አንቀጽ አስመልክቶ ዓብዱላህ ብን ዓባስ ረዲየላሁ ዐንሁማ ምን ይላል? ካኑ አረቦች ነበሩ፣ ቁረይሾች ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ነበሩ። የተቁነ አልብዩዐ ወቲጃረተ ፊል መዋሲም ወልሐጅ፣ በሐጅ ውስጥ ስራ መስራት አይበቃም ሐራም ነው ብሎ ያስቡ ነበረ። አያሙ ዝክርን የዒባዳ የዝክር ቀናቶች እንጂ የከስብ ቀናቶች አይደለም ይሉ ነበረ። ግን አላህ ይህን የቁርአን አንቀጽ በማውረድ ምንም ችግር የለውም፣ ሐጅን ስራ እየሰራችሁ መነገድም ትችላላችሁ የሚለው የቁርአን አንቀጽ ወረደ ነው። ና ረሱል ሰለላሁ ዐለይሂ ወሰለም እንዲሁም የስራ ስሜትን የሚያነሳሳ የሆነ መልእክታቸውን ሲገልጹ ይላሉ፣ ቂለ ያ ረሱላላህ አዩል ከስቢ አጥየቡ፣ የአላህ መልእክተኛ ሆይ፣ ምናልባትም ይህ ሐዲስ ከስራ አይነቶች ውስጥ ብዙ የስራ አይነት አለ። ከስራ አይነቶች ውስጥ የትኛው ስራ የተሻለ ነው እንደ እስላም እይታ የሚል ጥያቄን የሚመልስ ነው። ሰሓቦች ጠይቋቸው ይላሉ፣ አዩል ከስቢ አጥየቡ፣ ከስራዎች ሁሉ ምርጥ የሚባለው ስራ የትኛው ነው ተብሎ ሲባል ቃል ዐመሉ ረጁል ቢየዲሂ፣ አንድ ሰው በእጁ የሚሰራው ስራ ነው አሉ። በእጁ የሚሰራው ስራ ምን ማለት ነው? ሙያ ማለት ነው። የሙያ ስራ ምርጥ ስራ ነው። ጥሩ ከስብ ሐላል ከሚባሉ የከስብ አይነቶች ሁሉ በላጭ የሚባለው ሙያ ነው ይላሉ። ወኩሉ በይዕን መብሩር፣ ማንኛውም ግብይት ስርዓቱ ህጉን ጠብቆ ከተጓዘ ማንኛውም ግብይት ጥሩ ነው አሉ። ያው በላጩን ተናገሩና ሌላውም ቢሆን ስርዓቱን ጠብቆ ከተጓዘ ሁሉም ግብይት ጥሩ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ረዋሁ አሕመድ ወገይሩሁ። ወቃለ ሰለላሁ ዐለይሂ ወሰለም ሊአን የእኹዘ አሐዱኩም፣ እንዲሁም የአላህ መልእክተኛ ይላሉ የስራን መስራት አስፈላጊነትን ሲገልጹ አንዳችሁ አሉ ገመዱን ይዞ ወደ ተራራ ወደ ጫካ ሂዶ ፈየጂአ ቢሑዝመት ሚን ሐጠብን፣ እንጨት እቅፍ እንጨት ሆነ ይዞ መጥቶ ገበያ ላይ አቅርቦ ሽጦ ባገኘው ገቢ የሰው እጅ ከማየት በመብቃቃቱ በጣም የተሻለ ይሆንለታል። ኸይሩን ለሁ ሚን አን የስአለ ናስ አዓጡሁ አው መነዑሁ። የሰውን እጅህን ወደ ሰው ዘርግተህ ቢሰጡህም ሆነ ቢከለክሉህ ላንተ የሚበልጥልህ ጫካ ሂደህ እንኳን የማገዶ እንጨት ለቅመህ አምጥተህ ገበያ ላይ አውለህ በምታገኘው ገቢ መተዳደርህ ይበልጥልሃል። እጅን ወደ ሰው ዘርግተህ ብዙም ቢሰጡህ ባዶም ቢሰጡህ ከምትኖረው ኖሮ ይልቅ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ አሕመድ ወአስሉ ፊል ቡኻሪ። ወረዋ ከዕብ ብን ዑጅረተ ረዲየላሁ ዐንሁ ቃል መረ ረጁሉን ዐለ ነቢይ ሰለላሁ ዐለይሂ ወሰለም ፈረአ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሚን ጀልዲሂ ወነሻጢሂ ማ ረአው ፈቃሉ ያ ረሱለላህ ለው ካነ ሃዛ ፊ ሰቢልላህ። ከዕለታት አንድ ቀን ረሱልና ሰለላሁ ዐለይሂ ወሰለም ሰሓቦቻቸው አንድ ላይ ቁጭ ባሉበት አንድ ሰው ካጠገባቸው እልፍ አለ። ያ ካጠገባቸው ያለፈው ሰው ተክለ ሰውነቱን አዩና ሸበላ ነው፣ ሰውነቱ በጣም ፈርጠም ያለ ነው። ጡንቻው፣ ጉልበቱ እንደው ሰውነቱ ሲታይ በጣም ጠንካራ ሰው ነው። እና ምን አሉ? የስራ ሰው ነው፣ ታታሪ የስራ ሰው ነው። ሲታይ የስራ ሰው ነው። ሁኔታው ምኑ ታያለች። አንዳንዴ መርካቶ ላይ ሰዎች የስራ ካፖርታቸውን ለብሰው ወይም ቱታቸውን ለብሰው ሲወጡ ሲወርዱ ስራውን አቀላጥፈው ሲሰሩ አይተህ በጣም የስራ ሰው እንደምትለው አይነት ሰው ነው። እና አዩትና ሰሓቦች ምን አሉ? ፈቃሉ የአላህ መልእክተኛ ሆይ ምን አለ ይህን የመሰለ ሰውነት፣ ይህን የመሰለ ጉልበት፣ ይህን የመሰለ እንቅስቃሴው በፊ ሰቢልላህ ላይ ቢያድርገው ምን ነበር አሉ። በፊ ሰቢልላህ ላይ ቢያውለው ምን ነበር አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም እንዲህ ብለው አሏቸው የአላህ መልእክተኛ ኢን ካነ ኸረጀ የስዓ ዐላ ወለዲሂ ሲጋራን ፈሁወ ፊ ሰቢልላህ። ይህ ሰው ታጥቆ የሥራ መሳሪያውን ታጥቆ የሥራ ልብሱን ለብሶ የወጣው ሕፃን ልጆቹን የሚቀልብበትን ቀለብ ፍለጋ ከሆነ ፊ ሰቢልላህ ላይ ነው የወጣው አሉ።
وإن كان خرج يسعى على أبوين شيخين كبيرين فهو في سبيل الله። የሸመገሉ አዛውንት የሆኑ አባት እናቱን የሚቀልብበትን ቀለብ ፍለጋ ስራ ፍለጋ ወጥቶም ከሆነ فهو في سبيل الله፣ في سبيل الله ነው የወጣው አሉ። وإن كان خرج يسعى على نفسه ويعفها فهو في سبيل الله። የራሱን ጎሮሮ ነፍስያውን የሰው እጅ ላለማየት ላለመለመን የራሱን ወጪ በራሱ ለመሸፈን ብሎ ስራ ፍለጋም ወጥቶ ከሆነ فهو في سبيل الله፣ እሱም في سبيل الله ነው አሉ። وإن كان خرج يسعى رياء ومفاخرة فهو في سبيل الشيطان። የወጣው ግን ባለ ሀብት እንዲባል ባለ ብር እንዲባል ለኩራት ለዝና ለጉራ ከሆነ ወደ ስራው የተሰማራው በሸይጣን መንገድ እየተጓዘ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁ ጠበራኒ ወሪጃሉ ሪጃሉ ሰሒሕ። ሱብሓነላህ ማ አዕጀበ ሀዘል ሐዲስ፣ ምንኛ የሚደንቅ ሐዲስ ነው። ዓላማን አስተካክለህ ወደ ስራ ስትሰማራ ስራ ፊ ሰቢልላህ ዒባዳ ይሆንልሃል፣ አጅር ያስገኝልሃል፣ ወደ አላህ ያቃርብሃል። ዓላማውን ከሳተ ግን ፊ ሰቢል ሸይጣን የሸይጣን መንገድ ይሆናልና ይሄ ሐዲስ ወደ ስራ እንድንሰማራ ስራን ስንሰራ ደግሞ ዓላማችን እንድናስተካክል ጥሩ አድርጎ የሚሞርድ የሆነ ሐዲስ ነው። ምንሞረድ አላህ ያደርገን። ና ብዙ ጊዜ ሰዎች ለኸይር ስራ ለመልካም ነገር እንደ አርአያነት ምንጠቅሰው አንቢያዎችን፣ ሰሓቦችን፣ ዑለማዎችን ነው። እናም እነዚህ አካሎች ስራ አይሰሩም ተብለው ነው እንደኛው ማህበረሰብ የሚታሰቡት። ላከላ በፍጹም እንደዛ አይደለም። አንቢያዎች፣ ሩሱሎች፣ ዑለማዎች ካኑ አዓፈ ናሲ ዐማ ፊ አይዲ ናስ የሰውን እጅ ከማየት እጅግ በጣም የሚቆጠቡ ነበሩ። ፈዓሚሉ ወከሰቡ ቢአይዲህም በእጆቻቸው ስራ የሰሩ ናቸው። ወደ ስራው ዓለም የተሰማሩ ናቸው። እንመልከት ለምሳሌ ወካነ ዘከርያ ዓለይሂ ሰላም ነጃረን፣ ነቢዩላህ ዘከርያ አናጺ ነበሩ። አናጺ ነበሩ። አናጺ ማለት ታውቃላችሁ። ወካነ ዳውድ ዓለይሂ ሰላም ሐዳደን፣ መሐንዲስ በሉት እንግዲህ አናጺ የሚለው። ነቢዩላህ ዳውድ ዓለይሂ ሰላም የብረት ሙያ የነበራቸው ነበሩ። የብረት ስራ የሚሰሩ ነበሩ። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የእኛ ነቢይም እንዲህ አሉ፣ ማ በዓሰ አላሁ ነቢያን ኢላ ረዓል ገነም፣ ማንኛውም ነቢይ አላህ አላከም እያንዳንዱ ነቢይ በግ ፍየል የጠበቀ ቢሆን እንጂ አሉ። ፈቃለ ሰሓቡሁ አንተ፣ ሰሓቦቻቸው ጠየቋቸው እርሶም እንዴ ብሎ ሲሏቸው ፈቃለ ነዓም፣ አዎን እኔም በግ ጠብቅ ያለሁም ኩንቱ አርዓሃ ዐላ ቀራሪጠ ሊአህሊ መካ፣ የመካን ከተማ የመካን ሰዎች በግ ሁሉ እኔ ጠብቅ ነበረ፣ ከዚያን የሚከፈለኝ ዋጋ ነበር አሉ። ብር እቀበላለሁ፣ እጠብቃለሁ፣ ደሞዝ ይከፈለኝ ነበር አሉ። ረሱል ሰለላሁ ዐለይሂ ወሰለም ደሞዝተኛም ሆነው ሰርተዋል። ደሞዝተኛ ሆኖ መስራትም ስራ ነው። ና ረሱል ሰለላሁ ዐለይሂ ወሰለም ደሞዝተኛ ሆኖ ሰርተዋል። ከብት አግደው ከብትን ወይም በግን ከማገዳቸው ጋር ስንመለከት አንድ ደሞዝተኛ የሚለው ሐሳብ የትኛውም ስራ ያስኬዳል። ሁለተኛ እረኛ መሆን ያስኬዳል። ከብት ማርባት ያስኬዳል። እርሻም ያስኬዳል። ና እንዲሁም የአላህ መልእክተኛ ነጋዴ ሆነውም ሰርተዋል። ከመካ ወደ ሻም ከአጎታቸው አቡ ጣሊብ ጋር ሆነው በንግድ ተሰማርተዋል። በንግድ ተሰማርተው ነግደዋል። ወደፊት ልንመጣበት እንችላለን። አሁን ጨረፍታውን ላንሳውና በጋራም ሸሪካ ሆኖ ሰርተዋል። የእናታችን የኸዲጃን ረዲየላሁ ዐንሃን ሀብት ይዘው በመሄድ ወይም በ percent ይህን ያክል ክፍልሃለሁኝ በኡጅራ ሊሆን ይችላል ሰርተዋል። ረሱል ሰለላሁ ዐለይሂ ወሰለም። ናም ቀውሉ ረጁል አሳሊሕ ሊሙሳ ዓለይሂ ሰላም። ሌላውን የአንቢያዎችን ታሪክ ስንመለከት ስራ ላይ የነበራቸውን እንቅስቃሴ ስናይ ነቢዩላህ ሙሳ ዓለይሂ ሰላም ፍርዓውን ሊያጠቃቸው ሊገድላቸው ሲያሳድዳቸው ሸሽተው አገር ለቀው ወጡ። አገር ለቀው ወጥተው ሲጓዙ አንድ ቦታ ላይ ደረሱ። በደረሱበት ቦታ ሴቶችን አዩ። ምን ታረጋላችሁ ሲሏቸው እኛ ይህ ውሃው የተከደነበት የጉድጓድ ውሃ ሊቀዱ የመጡት ውሃው የተከደነበትን ክዳን እኛ ማንሳት አንችልም፣ ወንዶች እስኪመጡ እየጠበቅን ነው። አንስተውልን ከዛ በተራችን አጠጥተንም ቀድተንም ልንሄድ ነው አሉ። ጠጋ ብሎ ብድግ አድርጎ ነሱላቸው። ብቻቸውን ጠንካራ ነበሩ። ከዛን ሴቶቹ ሂደው ለአባታቸው ተናገሩ። እንዲህ እንዲህ አይነት እንዴት በጊዜ መጣችሁ ዛሬ? እንዲህ እንዲህ አይነት ሰው ገጥሞን ይኸው እንዲህ ያደረገልን ነው። እንዲያ እስኪ ጥሩት አለ። መጡና አባታችን እየጠራህ ነው አሉ። እነሱ ተጠርተው ሄዱ። ነቢዩላህ ሙሳ ደረሱ፣ ገቡ። ከዛ አንዷ ሴት ልጅ ምን አለች? እነ ኸይረ መን እስተእጀርተ አልቀዊይ አልአሚን አለች። አባታችን ሆይ እኛ ጋር ስራ ይስራ፣ እኛ ጋር ስራ ይስራ። እስካሁን አንተ ደሞዝ እየከፈልክ ከምታሰራቸው ሰዎች ሁሉ የበለጠ ጠንካራና ታማኝ ሰው ነው አሉ። ጥንካሬያቸውን ውሃውን ስላነሱላቸው ስለከፈቱላቸው አዩ። ታማኝነታቸውን ሴቶቹ ከፊት ይመሩ ነበር አይደለ? እሳቸው ከኋላ ነበር መሆን የነበረባቸው፣ ማያውቁት መንገድ ነውና። አይ ቆይ እናንተ ከኋላ ሁኑ፣ እኔ ከፊት ልሂድ አሉ። ከዛ ወደ ግራ ወደ ቀኝ በሉኝ። ለምን እንዳይወሰወሱ። ይሄ ታማኝነቱን ነው የሚገልጸው ብለው ስራ አሰራዋል። አባትም ብልጥ ነበርና ጎበዝ አባት ነው። እንቺ ልጅ ነገር አለብሽ ለማንኛውም አሉና ጠሯቸው። ቃል እኒ ኡሪዱ አን ኡንኪሐከ ኢሕደ ብነተየ ሃተይኒ ዐላ አን ተእጁረኒ 8 ሒጀጅ። ጠሯቸውና እኔ ከሁለት ሴት ልጆቼ አንዷን እድርሃለሁ አሉ። እንግዲህ ያቺ ማነች? ስለሳቸው የተናገረችው ነው። ያው ቀልብሽ ሂዷል። እንግዲህ ቀልብሽ ከሄደ አሳካልሻለሁ ነው። እድርሃለሁ ግን ጥሎሹ ምንድን ነው የሚሆነው? ለ8 ዓመት ስራ ትሰራለህ እኔ ጋር። 10 ዓመት ከሞላህም ጥሩ ነው፣ ግን አላስገድድህም። ስራ ስራ ነው። አንድን ነገር አንተ ሰርተህ አግኝ። ለምነህ ማግኘት አትፈልግም። ውስጥህን ለምኖ ማግኘት የሚባል ነገር ከጭንቅላት አውጣ። ማንኛውም ነገር አላህ በሰጠህ ችሎታ ሰርተህ ማግኘትን ነው ማሰብ አለብህ። መርሐባ። ኢማም አልቡኻሪ በዘገቡት በሌላ ዘገባ እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም ወኢነ ነቢየላህ ዳውድ ነቢዩላህ ዳውድ ካነ የእኩሉ ሚን ዐመል የዲሂ ራሱ በሰራው በእጁ በለፋው ነበረ ህይወቱን ይመራው የነበሩ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላም ሐዲሳቸው የአላህ መልእክተኛም ይላሉ ኸይሩኩም መን ለም የደዕ ዱንያሁ ለአኺረቲሂ ወላ አኺረተሁ ለዱንያህ አው ከማ ቃል። ከእናንተ ውስጥ ምርጥ ሰው ብሎ ማለት ለአኺራው ብሎ ዱንያውን ያልተወ፣ ለአዱንያ ብሎ አኺራውንም ያልተወ፣ ሁለቱንም አስታርቆ መምራት የቻለ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰሓቦችን አንቢያዎችን እና የእኛን ነቢይ በስራ ዘርፍ የነበራቸውን እንቅስቃሴ ይህን አክል ካየን ለንሙዘጅ ለምሳሌ አይነት ማለት ነው። እስካሁን ደግሞ ወደ ሰሓቦች እንመለስ። ምን በሚል ርዕስ? ዱሉኒ ዐለ ሱቅ፣ ዱሉኒ ዐለ ሱቅ፣ ገበያውን አሳዩኝ ብለን እንጀምረው ይህን ርዕስ። ይህን ቃል ከየት ነው የወሰድነው? መሀል ላይ እንመጣበታለን። ለቀድ ካነ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም ዑማለ አንፉሲሂም፣ የነቢዩ ሰሓቦች የራሳቸው ሰራተኞች ነበሩ።
ስራ የሚሰሩ ሰራተኞች ነበሩ። እናታችን አይሻ ረዲየላሁ ዐንሃ እንደምትናገሩ የሚያስፈልጋቸውን ነገር ራሳቸው ይሰሩ ነበረ። ሰርቶ ያመጣሉ። ሰርቶ ያመጡትን ራሳቸው ያዘጋጃሉ። እንዲህ አይነት ነበሩ ትልናለች። ናም ፈሃሁ አቡበክር ስዲቅ ረዲየላሁ ዐንሁ። ይህ አቡበክር ስዲቅን ተመልከቱ። ታዋቂ ነጋዴ ነው። በቁረይሾች ውስጥ በንግድ በጣም የታወቀ ሰሓባ ነው አቡበክር ስዲቅ ረዲየላሁ ዐንሁ። አትጀር ቁረይሽን የተባለው በንግድ እንቅስቃሴ ዙሪያ ከሱ የበለጠ በቁረይሾች ውስጥ ማንም ነጋዴ አለ ተብሎ በማይባል መልኩ ነበር ይነግድ የነበረው። የቁል ዑመር ብን ኸጣብ ረዲየላሁ ዐንሁ፣ ዑመር ብን ኸጣብም ነጋዴ ነበር፣ ሰራተኛ ነበረ። ምን ይላል ዑመር? መክሰበቱን ፊሃ ደናአ ኸይሩ ሚን ሱአል ናስ። ሱብሓነላህ። በሰው እይታ አንተነትህን ዝቅ የሚያደርግ ስራ ይሻልሃል የሰው እጅ ከማየት። ደረጃህን ዝቅ ያደረገ ስራ ላይ ብትሰማራ ይሻላል ሰውን ከመለመን ይላል። ወኢኒ ለአራ ረጁለ ፈዩዕጅቡኒ ሸክሉ፣ እኔ አንዳንዴ አንዳንድ ሰዎችን አያቸውና ተክለ ሰውነታቸው ግርማ ሞገሳቸው እጅግ ያስገርመኝና ፈኢዛ ሰአልቱ ዐንሁ ማን ነው እከሌ ከየት ነው ወዴት ነው ብዬ ስጠይቅ ስለ ስራው ሲነገረኝ ላ ዐመለ ለሁ ስራ የለውም ፕሮቶኮል ብቻ ነው ስባል ሰቀጠ ምን ዐይኒ ከዐይኔ ይወድቅ ነበራል። ኸላስ ያ ሁሉ ግርማ ሞገሱን መሬት አወርዶ ነበር ይላል። ወማ ቁቲለ ዑስማን ብኑ ዓፋን ረዲየላሁ ዐንሁ ሐታ በለገት ገለቱ ነኽሊሂ 100,000። ሱብሓነላህ። ዑስማን ብን ዓፋን ሌላው ታዋቂ ነጋዴ ነው። ብዙ ጊዜ በሰደቃ ይታወቃል፣ ይነሳል ስሙ። በጣም ነጋዴ ነው። ተፎካካሪ ነጋዴ ነበረ። ሲሞት አሉ ከተምሩ ይሰበሰብ የነበረው በመቶ ሺህ የሚቆጠር የተምር ወስቅ ወይም ኩንታል ዳውላ ይሰበሰብ ነበር ይላሉ። ወቃለ አቡ ደርዳኢ ረዲየላሁ ዐንሁ احرص لآخرتك كأنك تعيش أبدا واعمل احرص لدنياك كأنك تعيش أبدا واعمل لآخرتك كأنك تموت غدا ይላሉ። ለአዱንያ ስራ ልብ በሉ፣ ለአዱንያ ስራ ከስብ ሁሌ እንደምትኖር አድርገህ ስራ። ዱንያን ስራን ስትሰራ ሁሌ እንደምትኖር አድርገህ ስራ። የአኼራን ስራ ስትሰራ ደግሞ አሁን ልሞት እችላለሁ ብለህ ስራ ይላል። ምን ማለት ነው? አንድ አባባል አለ ከረሱል የተዘገበ የሚባለት ሌላ፣ ቅያማ ነገ ይቆማል ተብሎ ቢነገርህ በእጅህ ላይ የምትተክላት ተክል ካለች አሁን ትከላት። ምን ልታረግ ተከላታለህ? ነገ ቅያማ ሊቆም ነው። ትከል። ካንተ ያለብህ መትከል ነው። ማብቀል አለማብቀል ከአላህ ነው። መስራት ያለብን ስራ ወደፊት ከፊት ለፊትህ እየመጣ ያለ አደጋ ነው የሚባለው ነገር አእምሮ ላይ አድርገህ መስራት የምትችለው ነገር መቆጠብ የለብህም፣ መስራት አለብህ። አኼራህን ስትሰራ ደግሞ ነገ እንደምትሆነህ ስራ። ሰላት ስትሰግድ፣ ሰደቃ ስትሰጥ የቂን በየቂን አገኘዋለሁ፣ አላህ ፊት አገኘዋለሁኝ፣ ቀልብን በሙሉ ወደ አላህ ተመልሶ ሳትወሰወስ ጥሩ ሰላት መስገድ እንድትችል አሁን ልሞት እችላለሁ እያልክ ዒባዳ አድርግ ይላል። ወካነ ዓብዱራሕማን ብን ዐውፍ ረዲየላሁ ዐንሁ የቁል፣ ዓብዱራሕማን ብን ዐውፍ ረዲየላሁ ዐንሁ እንዲህ ይል ነበረ፣ ያ ሐበዛ ወይኔ ምን አለ አልማል ሀብት ባገኝ ይላል። ምን አይነት ሀብት? አሱኑ ብሂ ዕርዲ ክብሬን ምጠብቅበት፣ ወአተቀርቡ ብሂ ኢላ ረቢ ወደ ጌታዬ ወደ አላህ ምቃረብበት ሰደቃ በማድረግ እንዲህ አይነት ሀብት ባገኝ ምን ነበር ይላል። ቡኻሪ በዘገበው ሌላ ዘገባ ቃለት አልአንሳሩ ሊነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ከመካ ወደ መዲና ሲሰደዱ መዲና ላይ ንብረታቸውን በሙሉ ትተው ነው የሄዱት። ንግዳቸውን፣ እርሻቸውን፣ ከብታቸውን ሁሉን ነገር ትተው ነው ራሳቸውን ብዛው ብቻ ዲናቸው ኢማናቸውን ለማስከበር ሁሉን ትተው ነበረ ወደ መዲና የተሰደዱት። መዲና ከተማ ከደረሱ በኋላ ረሱልም ሰለላሁ ዐለይሂ ወሰለም ከሄዱ በኋላ آخى بين المهاجرين والأنصار፣ በሙሃጅሮችና ሙሃጅር ማለት ከመካ ወደ መዲና የተሰደዱ ናቸው። አንሳር ማለት ደግሞ መዲና ከተማ ያሉ ሙስሊሞች ናቸው። ሁለቱን አገናኟቸው። በሌላ አባባል ምንድነው? ስደተኞች አሉ፣ ስደተኛ ተቀባዮች አሉ። እና የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ስደተኞችንና የሀገሩን ሰዎች ወንድማማች አደረጉ። እከሌና እከሌ ወንድማማቾች ናቸው። እከሌና እከሌ ወንድማማቾች ናቸው። ምን ማለት ነው? ይሄ ወንድማማችነት ማለት አብራችሁ ብሉ፣ አብራችሁ ጠጡ፣ አብራችሁ ኑሩ ነው መልእክቱ። ከዚህ አንጻር آخى رسول الله صلى الله عليه وسلم بين ዓብድራሕማን ብን ዐውፍ ወሳዕድ ብን ረቢዓ፣ ሳዕድ ብን ረቢዕ እና ዓብድራሕማን ብን ዐውፍን ወንድማማቾች አደረጓቸው። አብራችሁ ኑሩ አሉ። ከዚያን የሀገሩ ሰው ሳዕድ ነው፣ ስደተኛው ደግሞ ዓብድራሕማን ብን ዐውፍ ነው። ዓብድራሕማን ብን ሳዕድ ለዓብድራሕማን ምን አለው? يا أخي أنا أكثر أهل المدينة مالا፣ ወንድሜ ሆይ እኔ ከመዲና ከተማ ህዝቦች ውስጥ ከሁሉም በጣም ብዙ ሀብት ካላቸው ሰዎች አንዱ ነኝ። እናም فانظر شطر مالي فخذه፣ እይ የሀብቴን ግማሽ ሰጥቼሃለሁ ውሰድ። ሱብሓነላህ፣ በጣም የአጅብ ኢማን ነው፣ የሚደንቅ ኢማን ነው። በቁርአን ቢወደሱ ሰሓቦች በረሱል ሰለላሁ ዐለይሂ ወሰለም አንደበት ቢወደሱ ወላሂ ይገባቸዋል። ወንድምህ ነው አብረህ ኑር ተብሎ ተነገረው። ይሄው ግማሽ ሀብቴን ውሰድ ብሎ ይለዋል። ቀጥሎ ምን አለ? ወተሕቲ እምርአታን፣ እኔ ጋ ሁለት ሚስቶች አሉኝ። ፈንዙር አየቱሁማ አዕጀቡ ኢለይክ ሐታ ኡጠሊቅሃ፣ እያቸውና በጣም ያማረችህን እፈታልሃለሁ። ሱብሓነላህ። አዎ ኢማን ቀልብ ውስጥ ገብቶ በደም ስርህ ከተዋሃደ ምንም የምታስቀረው ነገር የለም። የኔ የምትለው ሁሉ ታስረክባለህ። ለማን? ሊላሂ ወሊረሱሊህ፣ ለአላህ ትእዛዝና ለአላህ መልእክተኛ ትእዛዝ። ይህን ሁሉ ራሱን ሲሰጠው ፈቃል ዓብዱራሕማን፣ ሙሃጅሩ ዓብዱራሕማን ምን አለው? ባረከ ላሁ ለከ ፊ አህሊከ ወማሊክ፣ ንብረትህንም ምስትህንም አላህ በረካ ያርክልህ፣ አላህ ይጨምርልህ ያብዛልህ። እኔ ግን አለው دلوني على السوق፣ መርካቶን አሳየኝ አለው። ለእኔ መርካቶን አሳየኝ አለው። ካንተ አልፈልግም ምንም፣ ብቻ የገበያ ቦታ አሳየኝ፣ የንግድ ማዕከል ብቻ አሳየኛል። ፈደሉህ ወስደው ይኸው መርካቶ ነው፣ ይኸው የገበያ ቦታ ብሎ አሳዩት። ፈሽተራ ወባዕ፣ እዚህ ጋር ገዛ ዕቃ፣ እዛ ጋር ወስዶ ሸጠ። እዚህ ጋር ይገዛል፣ እዛ ጋር ይሸጣል፣ ይገዛል፣ ይሸጣል፣ ይገዛል፣ ይሸጣል። ከዛን ثم لبث ما شاء الله እየነገደ ትንሽ ቆየና ፈጃአ ወዓለይህ ድርዑ ዘዕፈራን፣ በአንድ ቀን ረሱል ጋር መጣ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ጋር መጣ። ሲመጣ ዛዕፈራን የሚባል ሽቶ color ያለው ሽቶ ነው። ያን ሽቶ የተቀባ የሆነን ኩታ ልብስ ወይም ማለት ምንድነው የክት ልብስ ሱፍን በለው በአሁንኛ ቋንቋ complete ልብስ ሱፍ ለብሶ መጣ። ከዛ فقال رسول الله صلى الله عليه وسلم مهيم አሉ። ምንድነው ይሄ? ምን አገኘ ምን አገኘ ያሉት የአላህ መልእክተኛ። فقال يا رسول الله تزوجت امرأة አገባሁኝ እኮ አላቸው። ትናንት ምንም ያልነበረው የነበረ ሰሓባ ነው። ወደ ገበያ ውስጥ መሩት፣ ነገደ፣ ሰራ ሰራ፣ ራሱን ቻለ። እንደገና የምስትም ወጪ ችሎ ምስት ተገባ። ምስት ተገባ አላቸው። ከዛ ረሱል ስ ሰለም ማሻ አላህ ምን ሰጠሃት አለው። መህር ጥሎሽ ምን ሰጠህ አሉት። ቃለ ወዝነ ነዋት ምን ዘሀብ የሰጠዋት አለ አንድ ወቄት የሚያህል ግራም ወርቅ ሰጠዋት። የው አንድ ወቄት መለኪያ ነው። የሚያህል ወርቅ ሰጠዋት አላቸው። ወይም ደግሞ የተምር የሚያህልም ተብሏል። ቃል መርሐብ እንግዲያውስ ሀብታለህ ማለት ነው። አውሊም ወለው ብሻቲ በቅ ጋብዝ፣ ግብዣ አዘጋጅ አንድ በግ እንኳን ቢሆን ይሉታል ረሱል ሰለላሁ ዐለይሂ ወሰለም። ቡኻሪና ሙስሊም የዘገቡት ሐዲስ ነው። دلوني على السوق ቁጭ ብለህ የሰው እጅ ለማየት አትሞክር። ላብላህ ላጠጣህ ቢልህ ሰዎች መርሐባ አትበል። መስራት እየቻልክ ጀዛከላሁ ኸይረን፣ የገበያ ቦታ አሳየኝ፣ የሥራ መስክ አሳየኝ። አንድ አባባል አለ፣ ላ ትዕጢኒ አሰመካ፣ አሳዋን አትስጠኝ፣ ወላኪን ዓሊምኒ ከይፈ አስጣዱ ሰመካ፣ አሳዋን እንዴት እንደማጠምዳት አስተምረኝ እንጂ አሳዋን አትስጠኝ። ብር ከሚሰጥህ ብር እንዴት እንደሚገኝ ያስተምርህ። ያን ፈልግ፣ ያን ጠይቅ። ቁጭ ብሎ መብላትን አትመኝ። ተኝቶ መብላትን አትመኝ። ሰርቶ መብላትን መመኘት አለብህ። አጅር አለው። እስላም ያዘዘበት ነው። ቁርአን ያስተማረው ነው። ነቢዩ ያስተማሩት ነው። ይህን የተማረው ሰሓባ ነው። ዱሉኒ አለ ሱቅ ያለው፣ መርካቶን አሳዩኝ፣ ገበያ ቦታ አሳዩኝ፣ የስራ ቦታ አሳዩኝ፣ ስራ ላይ አሰማሩኝ። ማብላት መጠጣታችሁን ጀዛኩሙላህ ኸይረን አላህ ይቀበላችሁ። በአሁኑ ሰዓት ብር እንካ ተብሎ እጁን የሚሰበስባለን የለም። ቁጭ በል ላብላ ላጠጣ ተብሎ እምቢ የሚላለን የለም። ስንፍና ወሮናል። ስንፍና ወሮናል። ስራ ፈትነት ወሮናል። ከዚህ አስተሳሰብ ልንላቀቅ ይገባል። ይህን የዓብድራሕማን ብን ዐውፍን ንግግር ድሉኒ ዐለ ሱቅ የሁላችን መፈክር መሆን አለበት። የሥራ መስክ አሰማሩኝ፣ የሥራ ቦታ አሳዩኝ፣ ስራ ውስጥ አስገቡኝ በል እንጂ ምበላውን ነገር ስጡኝ፣ የወጪ ስጡኝ አትበል ነው። መርሐበን። ويقول صالح ابن الإمام أحمد رحمه الله፣ የታዋቂው ዓሊም የኢማም አሕመድ ልጅ ሳሊሕ ምን ይላል? ካነ አቢ አባቴ ነበረ ይላል። ሩበማ አኸዘ ቀዱመ፣ አንዳንዴ መጥረቢያ ይይዝና ወደ ስራ ለመስራት በእጁ ስራ ለመስራት ይወጣ ነበር። ትልቅ ዓሊም ናቸው ኢማሙ አሕመድ። መጥረቢያ ይዞ ወደ ስራ ይሄድ ነበር ይላል። ወሀከዛ ዑለማዎቻችን፣ አንቢያዎች፣ ሳሊሖች በሙሉ በስራ ዘርፍ ላይ የተሰማሩ ነበሩ። ለምሳሌ ሐዲስ ላይ ብዙ ትላልቅ የሚባሉ ሙሐዲሶች ዑለማዎች ምን ተብሎ ይጠራሉ? አንዳንዶች የሚባሉ አልጀሳስ የሚባሉ ዓሊሞች አሉ። ምን ማለት ነው? የቀለም ሙያ ያለው ቀለም የሚቀባ ማለት ነው። ኖራ የሚቀባ ቀለም ቀቢ ነው፣ ዓሊም ነው። ሌሎች ደግሞ አልኸዋስ የሚባሉ አሉ። እነዚህ ደግሞ ቅጠላ ቅጠል የዛፍ የተምር ቅጠል የሚሸጡ ነበሩ። ሌሎች አልቀጣን የሚባሉ አሉ፣ ጥጥ የሚሸጡ። አዘጃጅ የሚባሉ አሉ፣ መስታወት የሚሸጡ። አልሐዛ የሚባሉ አሉ፣ ጫማ የሚሸጡ፣ የጫማ ስራ የሚሰሩ፣ በስራ ዘርፍ ላይ የተሰማሩ ነበሩ ነው። ታዲያ ወደ ስራ ስንሰማራ የተገኘውን ብቻ አይደለም ያ ጀማዓተል ኸይር፣ ሐላል ሐላሉን ብቻ መርጠን መስራት አለብን እንጂ ሐራምን መስራት የለብንም። አቡበክር ስዲቅ ረዲየላሁ ዐንሁ አንድ ሰራተኛ ነበረውና ይህ ሰራተኛው እስላም ከመምጣቱ በፊት ጥንቁልና ላይ ተሰማርቶ ነበረ። ጠንቋይ በነበረበት ሰዓት ሰዎች ጋር ያገኘውን ገንዘብ አሁን ሰጡት ሰዎች የዛኔውን አሁን ከሰጡት በተሰጠው ገንዘብ ለአቡበክር ስዲቅ ፍራፍሬ ገዝቶለት መጣ። አመጣና እንካ ብላ ብሎ ሰጠው። ፍራፍሬው ያም ስለነበረ ጉምጥ አደረገና ከየት ነው ያመጣኸው አለው። ከዚህ ቀደም ጥንቁልና ሰራ ነበረ። የዛኔ ሰዎች ያልከፈሉኝ ደሞዝ ነበር፣ ያ ተከፍሎልኝ በዛ ነው ያመጣውልህ አለው። ከሐራም ነው የመጣው? አዎ። እጁን አስገብቶ ነው ያስታወቀው። ምን ነው እንዲህ ትሆናለህ? ራስን አረገደልክ፣ ራስን አታጥፋ ሲባል ምን ነበር ይል የነበረው? ኩሉ ጀሰድን ነበተ ምን ሱሕትን ፈናሩ አውላ ቢሂ፣ በሐራም የተቀለበ ሰውነት ለሱ ተገቢው ጀሃነም ነው እያለ ነበር የሚለውና በሐራም መገበያየት የለብንም። ሐላል የሆነ ርዝቅ ነው መፈለግ ያለብን። ሰዎች ወደ ስራ ሲሰማሩ አንዳንድ ሰው ስራን እንደ ድካም ያየዋል፣ እንደ ልፋት ያየዋል። ስለዚህ መስራት አይፈልግም። አጭበርብሮ መብላት ይፈልጋል። በአጭር መክበር ይፈልጋል። ሳይሰሩ መክበር፣ ሳይሰሩ ሀብት ማግኘት፣ ድካም የሌለበት ልፋት የሌለበት ርዝቅ አላህ ጀባ ይበለን። ምን አይነት ዱዓ ነው? ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። ሰርቀህ ብላ ነው ወይስ እንዴት ነው? መስራት አለበት። ስራን አላህ በረካ አድርግ ነው የሚባለው። ረሱል ሰለላሁ ዐለይሂ ወሰለም اللهم بارك لأمتي في بكورها፣ ለኡመቶች በጠዋት ወደ ስራ ሲሰማሩ ስራቸውን በረካ አድርግልን ነው የሚባለው። ስራን በረካ አላህ አድርግልን። ና የሰውን እጅ ማየት፣ መለመን፣ ስራ ፈትነት በእስላም የተወገዘ ነው። በጣም እጅግ የተኮነነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ምን ይላሉ?
አንድ ሰው መጣና ተቸገርኩ አላቸው። ተቸግረሃል? አዎ። ሲለምን አትለምን አሉት። አትለምን፣ ራስን ቻል፣ ምንም የለኝም። እቤት ውስጥ ምን አለ አሉት። እቤት ውስጥ አንድ ሰሌን አለኝ፣ አንድ ኩባያ አለኝ አላቸው። አንድ ሰሌን አለኝ፣ ግማሹን አነጥፈዋለሁ፣ ግማሹን ደግሞ ለብሰዋለሁ አላቸው። አንድ ኩባያ አለኝ፣ እኔና ሚስቴ ተራ በተራ የምንጠጣበት ውሃ፣ ከዛ ተምር ነው የሚበላው፣ አምጣቸው አሉት። ሰሌኑን ኩባያውን ይዞ መጣ። አጫረቱ ረሱል ሰለላሁ ዐለይሂ ወሰለም። ማን ነው የሚገዛኛል? አንዱ እኔ በአንድ ድርሃም ገዛለሁ አለ። ሌላው እኔ በሁለት ገዛለሁ አለ። ባለ ሁለቱ አሸነፈና ሁለት ተቀብለው ሸጡለት። ከዛን ሰጡትና እንካ እንካ አሉትና እችኛዋን አሉ አንዷን ድርሃም ላንተና ለቤተሰብህ እህል ግዛባት አሉ፣ ቀለብ። በአንዷ ድርሃም ደግሞ መጥረቢያ ግዛባት፣ የሆነ መሳሪያ ግዛባትና እንጨት ለቅመህ ወደ ገበያ እያመጣህ ሽጠህ ተዳደር፣ ሁለተኛ ሰው ፊት እንዳትቆም አሉት። መርሐባ አለ። ሄዶ ሰራ ሰራ ሰራና ደግሞ ምን ለ15 ቀን አይንህ እንዳላይ አሉት። ለ15 ቀን አይንህ እንዳላይ ስራ ቦታ ብቻ ተሰማራ፣ እዛ ዒባዳን እያከናወንክ በስራ ተጠመድ አሉት። ከ15 ቀን በኋላ አስራ ምናምን ድርሃም ይዞ መጣ። ይኸው የአላህ መልእክተኛ ሆይ አትርፌያለሁ፣ ይኸው ብራማ ሁኛለሁ፣ ባለ ብር ሁኛለሁ አላቸው ለረሱል ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ የአላህ መልእክተኛ ይላሉ፣ ሰው ፊት ቆማችሁ የምትለምኑ ሰዎች ተጠንቀ። ልመና ሐራም ሲጀመር መለመን ሐራም ነው። በአሁኑ ሰዓት ወደ መስጂድ ስትገባ በየበሩ ለማኝ ያለ፣ መስጂድ ላይ ልመና ሐራም ነው ሲጀመር፣ ወንጀል ነው። መለመን ወንጀል ነው። በግልጽ ነው የተናገሩት የአላህ መልእክት። ለማኞች ወይ ልመናን አቁሙ፣ ማታቆሙ ከሆነ የጀሃነም እሳትን ነው የምትለምኑት ይላል። እሳት ነው፣ እሳት ነው የሚሆንባችሁ። የቅያማ ቀን ስጋችሁ አልቆ በአጥንታችሁን የሚያስቀራችሁ። ልመና አይበቃም፣ አይፈቀድም። በጣም ነው ያወገዙት። ሶስት ሰዎች ሲቀሩ አሉ። አንደኛ ተፈጥሯዊ አደጋ ንብረቱን በአደጋ የወደመበት ሰው መቋቋሚያ እስኪያገኝ ድረስ ይጠይቅ፣ ይፈቀድለታል። ሰዎችን ለማስታረቅ ብሎ ዕዳ ውስጥ የገባ ሰው ዕዳውን እስኪከፍል ድረስ ይፈቀድለታል። በሆነ አጋጣሚ ንብረቱ ከስሮ ወድሞ ስራ ያጣ ሰው ስራ እስኪያገኝ ይቻላል። ከዛ ውጭ አይቻልም። ታዲያ አካለ ስንኩላን፣ የቲሞች፣ ባል የሞተባት እነዚህ የት ይሄዱ ከተባለ ህብረተሰቡ ልመና እንዳይሄዱ መታደግ አለበት። ተካፉል እጅቲማዒ፣ ዘመድህ ከሆነ ይህ ችግርተኛ ዘመድህ ማኖር አለብህ። ያንተ ብር ያንተ ብቻ አይደለም። የአባትህ፣ የአጎትህ፣ የአክስትህ፣ የእናትህ፣ የልጆችህ፣ የአጎትህ ልጆች፣ በአንተ ዙሪያ ያሉ ዘመዶች በሙሉ በአንተ ገንዘብ ላይ ሐቅ አላቸው። አላህ በቁርአን የተናገረው ሐቅ አላቸው። ያንተ ዘመዶች በአንተ ገንዘብ ላይ ሐቅ አላቸው። በዛ ልትጦራቸው ይገባል። ማህበረሰቡ ሊሸከማቸው ይገባል። የአይታሞች ተቋም መኖር አለበት። ወቅፍ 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 ህንፃ ይገንባ፣ አይታሞችን የሚቀልብ የሆነ ህንፃ ይገባ። በተገኘው ገንዘብ አካለ ስንኩላን የሚደገፉበት። ልመና መቆም የለባቸውም። ሰው ፊት ልመና ሲቆም እኮ ብዙ ውርደት ነው ያለው። ስብዕናቸው ይዋረዳል። አላህንም የመለመን ደረጃውን ቀንሶ ሰው ወደ መለመን ይመጣሉ። ኢማናቸውም ጭምር የሚያጎድል ነገር ስለሆነ በጣም ልንጠነቀቀው ይገባል። እስላም ድህነትን ለመዋጋት ብዙ መስመሮችን ዘርግቷል። ከዘረጋቸው መስመሮች ውስጥ ማለት ነው አንደኛው ስራ በመስራት ላይ በስራ ላይ እንድንሰማራ በጣም ያበረታታል፣ ያነሳሳል። ቅድም የተወሰኑትን ለማየት ሞክረናል። በእርሻም ዘርፍ ይሁን በፋብሪካም ይሁን በሁሉም እንድንሰማራ ያስተምራል። ከዛ በተረፈ ደግሞ እነዚህ የተቸገሩ ሰዎች ልመናን ሐራም ነው ብሎ ከከለከለ የተቸገሩ ሰዎች ደግሞ ሜዳ ላይ እንዳይወጡ ሰደቃ ስጡ፣ ሰደቃ ስጡ። ሰደቃ ደግሞ የምንሰጠው ለማን ይሁን አለ? ሰደቃ የምትሰጡት ተቸግሮ ችግሩን ደብቆ ለሚኖረው፣ የሕሰቡሁም ናሱ አግኒያ፣ ሰው ሲያየው ሀብታም ይመስላል፣ ግን ድሃ ነው። እሱን ፈልገ ስጥ። ሰው ፊት ቆሞ የሚለምነውማ ድሃ አይደለም ነው። አንድ ቀን ዑመር ብን ኸጣብ ረዲየላሁ አንሁ አንድ ምስኪን አየና ምበላው የለኝም ተራብኩኝ ባካችሁ ይጮሃል። ከዛ አዘዘለት፣ ስጡት ምግብ አለ። ተሰጠው። ከዛም ሄዳ ሲሄድ ሌላ ቦታ አገኘው። ይህን ሰው ራሱ ተራብኩኝ ተቸገርኩኝ ሲል አንተ ጠይቃን ስጡ ብያን ነበር እንዲ አልሰጣችሁትም እንዲ አለ። አረ ሰተነዋል አለ። ሰተነዋል። አዎ። ሄደና እቃውን በረበረ። ዑመር እቃውን በረበረና ምንድነው ይህ አለ። ይህማ ምግብ ነው። ታዲያ ለምን ትጠይቃለህ? አገኘህ አይደል? ለምን ትለምን? አንተ ችግርተኛ አይደለህም። አንተ የልመና ነጋዴ ነህ አለ። አንተ ነጋዴ ነህ፣ ችግርተኛ አይደለም። ዱላ ነበረች ዱራ የምትባል ያዘና እየደበደበ ጥፋ ከዚህ፣ ሁለተኛ ስትለምን እንዳላየ አንተ ችግርተኛ አይደለም። በችግር ሽፋን ልመና እንደ ስራ ያዝክ አካል ነህ ነው። ልመና እንደ ስራ ዘርፍ መያዝ የለበትም። ያ እንዳይሆን ለማኞች ወደ ልመና ከመሄዳቸው በፊት ህብረተሰቡ አላህ በሰጠው ነገር ሊታደጋቸው ልንንከባከባቸው ይገባል ነው። የነጋዴ አዳብ አኽላቅ የሚለውን ትንሽ ለማንሳት ያህል በቅድሚያ ዓላማ ይኑረን፣ ሊላህ ብለን መስራት ያለብን፣ ታማኝ እንሁን፣ ለአላህ ታማኝ እንሁን። የምናቀርበውን እቃ ጥሩ እቃ፣ ሰላማዊ እቃ መሆን አለበት። የተጭበረበረ መሆን የለበትም። ሰውን ማሞኘት የለብንም። ሰውን ማታለል የለብንም። በወለድ መገባየት የለብንም። በዘረፋ መገባየት የለብንም። በማጭበርበር መገባየት የለብንም። አንድ ሰው ዕቃ ሽጠንለት ቢጸጸት መመለስ መቻል አለብን። ይህ ትልቅ አዳብ ነው። አላህ ሱብሓነሁ ወተዓላ ወንጀልን ያስምራል ብሎ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እና ይሄ በዚህ መልኩ የግብይት ሂደታችን የስራ አመለካከታችን ይህ ከሆነ ህብረተሰብ ውስጥ ለማኝም አይኖርም፣ ስራ ፈትም አይኖርም ማለት ነው። እስላም መጀመሪያ አስተሳሰባችንን እንድናስተካክሉ የነገረን፣ ልመና እንድንጠላ አደረገን፣ ድህነትን እንድንሸሸው አደረገ። ዱዓ እኮ አለ። ዱዓ ምን የሚል ዱዓ አለ? اللهم إني أعوذ بك من الكفر من الفقر والكفر፣ ያ አላህ ከድህነት ጠብቀኝ ያ ረቢ። ድህነትን ሸይጣን አድርጎን እስላም የቀረጸው፣ ድህነትን እንድንፈራው አድርጎን እስላም የቀረጸው መጥፎ አድርጎ ያሳየን፣ ልመናንም መጥፎ አድርጎ ያሳየን እስላም፣ ስራን ደግሞ አሳምሮ ዒባዳ መሆኑን ፊ ሰቢልላህ መሆኑን አጣፍጦ አቀረበልን። በዚህ ሂደት ምንጓዝ ከሆነ የተለያዩ ደግሞ ስራ መስራት ማይችለው ማህበረሰብ በሰደቃ በወቅፍ እንድንንከባከብ ካስተማረን እኛ ውስጥ ድሃ ይኖራል አይኖርም? ለማኝ ይኖራል አይኖርም? ችግራችን ምንድነው? የስራ መንፈሳችን እስላማዊ አይደለም። ድህነትን የመዋጋት መንፈሳችን እስላማዊ አይደለም። አላህ በሰጠን ሀብት ደግሞ እንዴት አድርገን ልንኖርበት ይገባል በሚለው ደግሞ ሀብታችን እንዴት አድርገን እንያዘው፣ ሰው እንዴት አድርገን እንርዳ የሚለው አስተሳሰባችንም እስላማዊ ባለመሆኑ እዚህ ጋር በጣም የነጠጠ ባለ ሀብት ታገኛለህ፣ እዛ ጋር ደግሞ የሚበላውን አጥቶ ሆዱን የሚያክ ድሃ ታገኛለህ። እዚህ ጋር በልቶ ሲያገሳ ሲያስታውክ ታገኛለህ፣ እዛ ጋር አፉ ደርቆበት ምራቁ የሚወጥበት ነገር አጥቶ ታገኛለህ። ይህ የሆነበት ችግር ምንድን ነው? ሁሉም ግን ሁለቱም ሙስሊም ናቸው። የችግሩ መነሻው ከየት ነው? ለስራ ያለን አመለካከት እስላማዊ አለመሆኑ ነው። አላህ በሰጠን ሀብት እንዴት አድርገን እናስተዳድረው የሚለው ነገር እስላማዊ መሆን አለመቻሉ ነው። በሰማነው የምንሰራ ሰው አላህ አድርገን። እንግዲህ ላቀርበው ካሰብኩት ጥቂቱ ነው የቀረበው። አላህ Subhanahu Wa Ta'ala ወቅት ሰጥቶን በሰፊው የምንማምር አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።